እንደምን አደሩ የኔታ?
እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ሰላም አደራችሁ? እንደምን አደራችሁ? ሰላም አደራችሁ? ሰላም አደራችሁ። እስኪ ትንሽ ቀጽ ነው እቺን እስክጨርስ። እንዴት አደራችሁ? ሰላም አደራችሁ? እቺ እስኪን ጥያቄ መልሱልኝ። ማርያም ለእናንተ ምንድን ነች?
እመቤቴ ለእኔ ሰዓሊተ ምሕረት ኃጢአቴን አስተስሪ ድንግል እናቴ ናት ለእኔ የምትለይ። ማርያም ንጽሕት ናት እመ ብርሃን የገብርኤል ብስራት አክሊለ ብፁዓን። ማርያም ውድስት ናት ሀገረ እግዚአብሔር የደስታ መገኛ ልዕልተ ክብር መሰረተ ሕይወት ናት ንጽሕት ጸምር።
መተኪያ የሌላት ንጽሕተ ንጹሐን ማርያም ልዕልት ናት መዝገበ ብርሃን። ወለቱ ለዳዊት ምልዕተ ውዳሴ ማርያም ክብርት ናት እህቱ ለሙሴ። ሙዳየ መና ነች ማርያም ቅድስት ማኅደረ መለኮት መሰረተ ሕይወት። ማርያም መቅደስ ናት ማርያም በዓታ ማርያም ኅሪት ናት የሚክያስ ኤፍራታ።
ማርያም ተስፋችን ናት የሁሉንም ባባሽ፣ ማኅደረ ሰላም ናት የናሆምን ፈዋሽ፣ መዓዛ እረፍት ናት ደስታ ለሁላችን፣ የሴት ቸርነት ናት ድንግል እናታችን። ነውሬን አፋኝ ነች ብርሃነ ሕይወት፣ ቤዛዊተ ዓለም ማርያም ዕፀ ሕይወት፣ የኤልያስ ትንቢት ኪዳነ ምሕረት።
የያዕቆብ መሰላል የይስሐቅም ሽቱ ወለተ ጽዮን ናት የሴም ምርቃቱ። ትሕትና የመላት እግዝእትነ ማርያም ሐረገ ወይን ናት ገራህቱ ለአብርሃም። ማርያም ምዕራግ ናት ማርያም ንጽሕት፣ ማርያም ስጦታ ናት ጽጌ ሃይማኖት፣ ማርያም ብርክት ናት የመላእክት እህት።
የዳዊት መሰንቆ የሙሴ ጽላት ማርያም እናቴ ናት ፍኖተ ሕይወት። የሐዋርያት ሞገስ ናት የነቢያት ትንቢት ማርያም ትሑት ናት ጽርሕ ንጽሕት። የዝናብ አምላክ ታቅፋ በረሃ የወጣች ልክ እንደ ሽልማት ከእግዜር የተሰጠች ልዩ ስጦታዬ ማርያም እናቴ ነች።
ማርያምማ ለእኔ በቃልም አልገልጻት፣ በሰዓታት ጸሎት እንዲህ ነው የሚላት። እስየብሕ ጸጋኪ ኦ እግዝእትየ ማርያም ዕፀ ልምልምት ወፍሬ ጥዕምት እምሐና ወኢያቄም ዘሠረጸት ሐረገ ወይን ሐረገ ወይን ሐረገ ወይን አንቲ ማርያም ሐረገ ወይን ሐረገ ወይን ዐጸደ ወይን አንቲ ማርያም።
ሁላችሁም በእውነቱ እግዚአብሔር ይባርካችሁ። ማርያም ትቁምላችሁ። ድንግል ማርያም ይላል አባታችን አባ ጊዮርጊስ ዘጋስጫ፣ በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አልማዝ ከተጠጋ ሰው በላይ እኔ በአንቺ መጠጊያነት እተማመናለሁ። ለምን? ለዳንኤል አናብስትን ያሰገደ፣ ለሰለስቱ ደቂቅ እሳትን ያጠፋ፣ ለእስራኤል ባህርን የከፈለ፣ እንዲሁም ለዳዊት ጠላትን ያጠፋ ከአንቺ ተገኝቷልና ምኑን አይቼ እፈራለሁ? አራዊት እንዳልፈራ የአናብስቱ ጌታ፣ እሳት እንዳልፈራ የእሳቱ ጌታ፣ ባህርን እንዳልፈራ የባህሩ ጌታ ከአንቺ ተገኝቷልና ምኑን አይቼ እደነግጣለሁ ብሎ ይናገራል ቅዱስ አባታችን አባ ጊዮርጊስ ዘጋስጫ። እኛም እንደ ቅዱስ አባታችን እንደምናስብ አሳይታችሁና በእውነቱ በጣም ተደስቻለሁ። እና አሁን የቅዱስ ሚካኤልን መዝሙር እንዘምራለን።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በእድሜ በጤና ይጠብቅልን።
በማስከተልም ልምዳቸውን የሚያጋሩን እህቶቻችን አሉ። ለእነሱ የሚናገሩበትን አንደበት ለእኛም ሰሚ ጆሮና አስተዋይ ልቦና ያድለን።
እንደምን ቆያችሁ? እንደምን አደራችሁ? እንደምን ከረማችሁ? የእግዚአብሔር ስም ስሙ የተቀደሰ ይሁን። ትንሽ ስለ ኮተቤ ሳይንስ ሼርድ ካምፓስ የተወሰነች ሀሳብ ልበልና ወደ ልጆቹ እመራችኋለሁ። ይህ ጉባኤ እንዴት እንደተቋቋመና አሁን ለምን ዓላማ እንደተቋቋመ ሀሳብ ትንሽ ልስጥና ወደ ልጆቹ እመራችኋለሁ። የኮተቤ ሳይንስ ሼርድ ካምፓስ በኮተቤ ትምህርት ዩኒቨርሲቲ ስር የሚገኝ ሆኖ እነዚህ ተማሪዎች እንግዲህ ካሉት ከአዲስ አበባ አጠቃላይ ስምንተኛ ክፍል ተማሪዎች በውጤታቸው ላቅ ያለ ውጤት ያመጡ፣ በ average ደረጃ 80 እና ከዛ በላይ፣ በ percentile ደግሞ 98 እና ከዛ በላይ average ያመጡ ተማሪዎች ተወዳድረው ከዛም የመግቢያ ፈተና ዩኒቨርሲቲ የሚያዘጋጀውን የመግቢያ ፈተና አልፈው፣ እንግዲህ ግመል በመርፌ ቀዳዳ እንደ መሽሎክ በሉት፣ እንደዛ ሆነው ብዙ ተማሪዎችን ጥለው የመጡ ተማሪዎች ናቸው። ስለዚህ እነዚህ ተማሪዎች በሃይማኖት ደረጃ ሁሉንም ሃይማኖት የሚያስተናግዱ ነው ዩኒቨርሲቲው። ነገር ግን እነዚህ ተማሪዎች በራሳቸው ተነሳሽነት በ2015 ዓመተ ምህረት ግንቦት አካባቢ ላይ፣ ግንቦት 10 ነው ትዝ ይለኛል፣ መጥተው ማህበሩን እኛ መንፈሳዊ ሕይወት መማር እንፈልጋለን፣ ስለዚህ ምን ታግዙናላችሁ ብለው ማህበረ ቅዱሳንን ጠየቁ። እነዚህ ተማሪዎች በጠየቁት መሰረት የሚያግዛችሁ አንድ መምህር ይዛችሁ ኑና እናስተምራለን አሉ። በአጋጣሚ መጥተው እኔን አናገሩኝ። እኔ መምህራቸው ነኝ። ይቅርታ ራሴን ሳላስተዋውቅ ቀጥታ ወደ እንትን ገባሁኝ። መምህርት ስራው ድንቅ አጥናፍ እባላለሁኝ። ከኮተቤ ሳይንስ ሼርድ መምህር፣ የቋንቋ መምህር ነኝ። ልጆቼን የማስተምር ማለት ነው። መጥተው ጠየቁኝ። እሺ ፈቃደኛ ነኝ፣ አብረን እንማራለን፣ እኔም እማራለሁ ብዬ መጡ። ከመጡ በኋላ አብረን መጥተን 10 ሆነን የጀመርነው የቅድመ ግቢ ጉባኤ አሁን እግዚአብሔር ይመስገን ወደ 181 አባል ተማሪዎች አሉ። ስለዚህ ለእነዚህ ምስጋና ያስፈልገዋል እግዚአብሔር። እነዚህ ተማሪዎች እንግዲህ መልካም ዛፍ መልካም ፍሬ ያፈራል ነው፣ የወላጅ ትልቅ አስተዋጽኦ ያለበት ነው። ስለዚህ ከመልካም ዛፍ የመጡ ፍሬዎች ናቸው። እነዚህ ፍሬዎች ደግሞ ፍሬ አፍርተው ነገ ይህንን ማህበር የሚረከቡ እንዲሆኑ የወላጅም እገዛ የሚያስፈልገው ነው፣ እንዲሁም ደግሞ ጸሎትም የሚያስፈልገው ነው። ስለዚህ በዚህ ዓመት ካሉት እንግዲህ እንደምናየው ነው፣ በዩኒቨርሲቲ ደረጃ አሁን በትምህርት ደረጃ 12ኛ ክፍል ውጤት ላይ በጣም እየቀነሰ የመጣበት ነው። ነገር ግን ትምህርት ቤታችን በተከታታይ አመታት 100% እያሳለፈ ልጆችን ወደ ዩኒቨርሲቲ የሚሸኝ ትምህርት ቤት ነው። በዚህ ዓመትም ካስፈተናቸው 61 ተማሪዎች 38 ተማሪዎች 500 እና ከዛ በላይ ያመጡ ተማሪዎች ናቸው። የእኛ ተማሪዎች ትንሹ ባልሳሳት 405 ነው ከ600 የመጣው ማለት ነው። ስለዚህ ይህ ውጤት ዝም ብሎ የመጣ አይደለም። የተማሪዎቹ ዓለማዊ ትምህርታቸውን ከመንፈሳዊ ትምህርታቸው ጋር እያቆራኙ ጥሩ ውጤት እንዲያስመዘግቡ ትልቅ አስተዋጽኦ ያደረጉ ስለሆኑ እስኪ እነዚህ ተማሪዎች ልምዶቻቸውን፣ ሚስጥራቸውን፣ ለዚህ ውጤት ያበቃቸውን ምን እንደሆነ አንዳንድ አልፎ አልፎ ጥያቄዎችን ጠይቃቸዋለሁ። እባካችሁ 12ኛ ክፍል ተማሪዎች ዛሬ ጋብዘናቸዋል። ወደ መድረክ እንድትመጡልኝ በእግዚአብሔር ስም ጠይቃለሁ።